ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎቹን አይታችሁ ከወደዳችኋቸው subscribe በማድረግና የቃጭል ምልክቱን በመጫን ቤተሰቡን ተቀላቀሉ። ሁሌ ቪዲዮዎችን ስጭን በቀላሉ ምልክት እንዲደርሳችሁና ቪዲዮዎቹ ማየት እንድትችሉ ማለት ነው። ምንም አይነት ቪዲዮ አያመልጣችሁም። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ዛሬ አዲስ የምግብ ቪዲዮ ይዤ መጥቻለሁ። ቪዲዮ ርዕሱ ላይ እንዳያችሁት የክትፎ አዘገጃጀት ነው። ከነቂቤ አነጣጠሩ ነው። ምርጥ የጉራጌ ክትፎ እንዴት እንደምናዘጋጅ አብረን እናያለን። እዚህ ሀገር በተለይ ያው ቅመሞቹ ምናምን ከሀገር ቤት የመጡ ናቸው። ነገር ግን እዚህ ባሉኝ ነገሮች እንዴት አድርጌ ቆንጆ ክትፎ እንደማዘጋጅ ነው። ሀገር ቤትም ብትሆኑ ብቻ በተለይ ክትፎ የማይጣፍጥላችሁ ከሆነ ይህን ቪዲዮ እዩት። በእርግጠኝነት በጣም ምርጥ ክትፎ ማዘጋጀት ትችላላችሁ። እስከ ቂቤ አነጣጠሩ ምርጥ የጉራጌ ክትፎ እስከ ቂቤ አነጣጠሩ ዛሬ ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወደ ዝግጅቴ። ቅቤ already ተነጥሯል፣ የቆየ ነው። ቪዲዮ ስለቀረጽኩትኝ እሱን ነው የማደርሳችሁ። ግን ክትፎውን አሁን ላዘጋጅ ስለሆነ አብረን እናዘጋጃለን ማለት ነው። ትወዱታላችሁ። አብራችሁን ቆዩ።
እንግዲህ ክትፎ ለማዘጋጀት ስናስብ ቂቤውን ለብቻ ማንጠር አለብን ለክትፎ ብለን፣ አለበለዚያ ክትፎ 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 አይልም፣ ወጥ ወጥ ነው የሚለው ወይም ሌላ ስጋ በቅቤ በቅቤ ነው የሚሆነው። ስለዚህ ለክትፎ ብለን በስነስርዓት ለብቻ ማንጠር ይኖርብናል። እኔ እንግዲህ ለክትፎ ብዬ ቅቤ እንዴት እንደማነጥር ነው ማሳያችሁ ዛሬ። እንደምትመለከቱት ሁለት ቅቤ ነው የምጠቀመው። የገበታ ቅቤ፣ እዚህ ሀገር ያለው የገበታ ቅቤ ነው። ለጋ መሆን አለበት። አላነጉራውም። ቀጥታ የገበታው ቅቤ 250 ግራም ነው አንዱ። ሁለት ነው የምጠቀመው፣ ግማሽ ኪሎ ማለት ነው። ለእኔ በቂ ነው። እናንተ የምትፈልጉትን ያክል ማዘጋጀት ትችላላችሁ። Pause አድርጋችሁ ጀርመን ያላችሁ ምን አይነት ቅቤ እንደምጠቀም፣ Almbutter Bio ነው ወይም organic ነው። እሱን ነው የምጠቀመው። ሁለት ድስት ውስጥ ከተውና እንዲቀልጥ አድርገዋለሁኝ። አላነጉረውም እንዳልኳችሁ ቀጥታ ነው ማነጥረው። ምክንያቱም ለጋ መሆን ስላለበት የክትፎ ቅቤ ግድ ለጋ መሆን አለበት። አለበዛ እንዳልኳችሁ ወጥ ወጥ ነው የሚለው፣ ክትፎ ክትፎ ሳይሆን ክትፎ። የምጠቀመው ቅመም normal እዚህ ሀገር ለየብቻ ቅመም የለኝም፣ መግዛት እዚህ አልችልም እንደምታውቁት። ስለዚህ እናቴ የላከችልኝ የድብልቅ ቅመም አለኝ። ሁሉንም አይነት ለቅቤ የሚሆኑ ቅመሞች አንድ ላይ አድርጋ ሳይወቀጥ የላከችልኝ ማለት ነው። እሱ ነው የምጠቀመው። ከሱ ላይ ስፈልግ ቀንሼ የምፈልገውን ነው የምጠቀመው። አሁን ለዚህ ለክትፎ ቅቤ የምጠቀመው ኮሰረቱንና በሶብላውም ለብቻ እንትን ብዬ አንጓልዬ አነሳውና ከቅመሜ ውስጥ አውጥቼ እለየዋለሁኝ። እዛ ላይ ድንብላል አለው፣ ነጭ አዝሙድ አለው፣ ውስጡ ጥቁር አዝሙድ አለው በተወሰነ መልኩ፣ ግን ኮሰረቱን ነው በአብዛኛው መርጬ የማወጣው ማለት ነው። እና በሶብላ የተወሰነ አለው። እና ሌላ ወሳኝ ወሳኙ ቅመም ለክትፎ የሚሆነው ኮረሪማ ነው። ኮረሪማ ይሄ last time ሀገር ቤት ሄድኩ ጊዜ 1 ኪሎ ነው ምናምን ይዤ ነበር የመጣሁትኝ። እሱ ነው የምጠቀመው። ከሱ ላይ የተወሰኑትን ኮረሪማዎች ፈልቅቄ፣ fresh ኮረሪማ ቢሆን ጥሩ ነው፣ ያልተፈጨ። ከዛ በኋላ እንዳትስቁ፣ እኔ ሙቀጫ አለኝ እዚህ፣ እሱ ውስጥ ወቅጠዋለሁኝ። በመፍጫ መፍጨት ትችላላችሁ። መፍጫም ይሄ የቡና መፍጫ በእጅ የሚፈጭበት ማለት ነው። በሱም መጠቀም ትችላላችሁ። ለቅቤው ግን እሱ ላይ አልጠቀምም። በሙቀጫ ወቅጠዋለሁኝ። ከዛ ወቅጬ እጨምረዋለሁ ማለት ነው። ሌላው የምጨምረው ሚጥሚጣ ነው። ትንሽ ሚጥሚጣ ለ color ም ለጣዕምም አድርግበታለሁኝ። ለ color ብዙ ጊዜ እርድም በርበሬም የሚያደርጉ ሰዎች አሉ። ለክትፎ ቂቤ ግን ሚጥሚጣ ቢሆን እንደኔ እንደኔ መርጣለሁኝ፣ ለጣዕምም ማለት ነው። ጨው አላደርግም። እናንተ ጨው ታደርጋላችሁ ወይ? ለ color ምን ትወዳላችሁ ንገሩኝ። ሌላው ኮረሪማ፣ extra ኮረሪማ ለብቻው ወቅጬ እጨምርበታለሁ ማለት ነው። ቅድም ከቅመሙ ጋር አድርጌያለሁ። ይሄ በተጨማሪ ነው። ይበልጥ የክትፎን ቂቤ ጥሩ የሚያደርገው፣ ምርጥ የሚያደርገው፣ ለጣዕሙ በጣም ቆንጆ የሚያደርገው ኮረሪማ ነው። እንደነገርኳችሁ ብዙ ኮሰረትና ብዙ ኮረሪማ ብያችኋለሁ። ትንሽ ተጨማሪ ኮረሪማ አድርጋለሁኝ። ከዛ በኋላ እንደ ማንኛውም ቂቤ፣ ማንኛውንም ቂቤ እንደምታነጥሩት አረፋውን እስከሚቆርጥ ድረስ እሳቱን ቀነስ አድርጌ ቆሜ እየጠበቅኩኝ እንዳያር፣ ቅመሞቹ እንዳያሩ እያማሰልኩኝ እንግዲህ እንደተለመደው እንደ ማንኛውም ቂቤ አነጥረዋለሁ ማለት ነው። እናንተ እንዴት ነው የምታደርጉት? ቂቤ ስታነጥሩ የምታስቀምጡት የት ነው? እናንተ ንገሩኝ። እኔ ፍሪጅ ውስጥ ነው የማደርገው፣ ውጪ አላደርገውም። ምክንያቱም ቤት ውስጥ winter ላይ ማሞቂያ አለ። ቢያንስ 25 ዲግሪ ሴንቲግሬድ ነው የሚሆነው ቤት ውስጥ እና ነፋሻ የለውም፣ ነፋሻም አይደለም ቤት ውስጥ፣ የተዘጋ ቤት ውስጥ። ስለዚህ ይቀልጣል፣ ይሻግታል። በጋውም ላይ እንደዚሁ ነፋሻ ቢሆንም ሙቀት አለ። ስለዚህ ፍሪጅ ውስጥ ማስቀመጥ እመርጣለሁኝ። እናንተ የት ነው የምታደርጉት? እስኪ ንገሩኝ። ምን ትጨምራላችሁ ለማጣፈጫነት? የክትፎ ቅቤ የምታነጥሩ ከሆነ እንዴት ነው የምታነጥሩት? እናንተም ብትነግሩኝ በጣም ደስ ይለኛል። ካነጠርኩኝ በኋላ ቅቤን እንግዲህ በጠርሙስ ነው በማጥለያ አድርጌ ቅመሙን አጥልዬ በጠርሙስ አነሳዋለሁኝ። ፍሪጅ አስቀምጠዋለሁ እንዳልኳችሁ።
በዚህ መልኩ ነው እንግዲህ እኔ ቅቤ ማነጥረው። እናንተ እንዴት እንደምታደርጉ ንገሩኝ። አሁን ወደ ክትፎ ዝግጅቱ እንሂድ ደግሞ። ይህን የመሰለ ሙዳ ስጋ አስቀምጬላችኋለሁ። ወደ ክትፎ ዝግጅታችን ስንገባ ደግሞ ክትፎ ለማዘጋጀት ቆንጆ ክትፎ እንዲሆንላችሁ የምትፈልገው ከሆነ ከቻላችሁ በእጃችሁ ለመክተፍ ሞክሩ። ምክንያቱም ክትፎ በእጅ ሲከተፍና በማሽን ሲከተፍ ጣዕሙ ሲበላ አፍ ላይ ያለው ነገር አንድ አይደለም፣ በጣም ልዩነት አለው። መፍጫ የምትጠቀሙ ደግሞ ከሆነ በተቻላችሁ አቅም መፍጫችሁ ተለቅ ተለቅ አድርጎ እንዲፈጨው ማድረግ መቻል አለባችሁ። አለበለዚያ ምን ልበላችሁ ገንፎ ያደርገዋል አንዳንድ ማሽን እና መፍጫችሁ ቀዳዳው ከፍ ከፍ ያለ መሆኑን አረጋግጡ። እራሳችሁ የምትፈጩ ከሆነ ማለት ነው። ተለቅ ተለቅ ባለው ፍጩ። በትንንሹ እንደዚህ አድርጌ ቆራርጠውና መጀመሪያ እንደ ስፓጌቲ ልበላችሁ ለመፍጨት ለመክተፍ እንዲመቸኝ ከዛ በኋላ አድቅቄ ከትፈዋለሁኝ። ከዛ አልቀጠቅጥም በፍጹም ክትፎ እንዳትቀጠቅጡ በቢላዋ። እንደዛ ከሆነ ልክ ከማሽኑ የባሰ አስቀያሚ ክትፎ ነው የሚሆንባችሁ። ደግማችሁ ደጋግማችሁ ቢላዋችሁን እየሳላችሁ መግቢያው ላይ አሳይቻችኋለሁ ቢላ እንዴት እንደምስል። ላጥ ላጥ አድርጋችሁ ቢላችሁን በደንብ እየሳላችሁ ማንኛውንም ቢላ ቢሆን ግን ስለታም መሆን አለበት። እጃችሁ እንዳትቆርጡ ተጠንቅቃችሁ ደጋግማችሁ መክተፍ ራሱ ላይ ላዩ መሄድ ያኔ ክትፎ በደንብ ይደቃል። ግን መጀመሪያ እንዳሳየኋችሁ በቀጫጭኑ በረጃጅሙ ካደረጋችሁት ለማድቀቅና ቆንጆ ክትፎ ለማድረግ ቀላል ነው የሚሆነው። ቅድም ሳወጣ እንዳያችሁት ይሄ ምንድን የሚባለው ነጭ ነገር ካለው አንጆ ነው ምንድን ነው የሚሉት እንደሱ አይነት ነገሮች ካሉት ገፋችሁ አንሱት። ቀይ ብቻ መሆን ስላለበት የክትፎ ስጋ ማለት ነው። በራሳችሁ እጅ እንደዚህ ቆንጆ አድርጋችሁ መክተፍ ከቻላችሁ ቆንጆ ክትፎ ይሆንላችኋል። አንድ ትልቅ ቢጥር ክትፎ በእጅ መክተፍ ይቻላል። እውነት ለመናገር እኔ ሁለት ቢጥር ክትፎ ከትፍ ነበረ አገር ቤት ማለት ነው። ድሮ ማሽን ባልነበረን ጊዜ፣ ያው አሁን ማሽን ሲመጣ ስንፍና መጣ እንጂ ግን ሁሌም ቢሆን የእጅ ክትፎ ምርጥ ነው። እውነቴን ነው የምላችሁ የእጅ ክትፎ በጣም ነው የሚጣፍጠው። እና በዚህ መልኩ ክትፎውን እንግዲህ እንደዚህ ድቅቅ አድርጋችሁ መክተፍ ይኖርባችኋል። ሳይዙን በማሳያችሁ መጠን ማለት ነው። በተቻላችሁ አቅም ደጋግማችሁ እየያዛችሁ ውረዱበት። ያኔ በደንብ ደቃቅ ይሆናል፣ በትዕግስት ማለት ነው። ቆንጆ ክትፎ እንዲሆንላችሁ የምትፈልጉ ከሆነ እንግዲህ ወደ መቀመሙ ስንገባ ጣባ ካላችሁ ጣባ፣ ከሌላችሁ ደግሞ ሸክላ ነገር ሳህን አድርጋችሁ እንደዚህ ሻማ ለኩሳችሁ ከስር ማስቀመጥ ትችላላችሁ ቢጥራችሁ ስር። ከዛ በፊት ግን ቢጥሩን ወይም ጣባውን ማይክሮዌቭ ውስጥ ማሞቅ ትችላላችሁ፣ ሞቅ ያለ እንዲሆንላችሁ ሻማው ያን ያህል ሙቀት ስለማይሰጥ ማለት ነው። ከዛ ቢጥሩ ሞቅ ሆኖ እንዲቆይ ከፈለጋችሁ እንዳልኳችሁ ሻማ አድርጉ እኔ ከስር እንዳደረግኩትኝ፣ ምክንያቱም ቢጥሩን ምድጃ ላይ ከጣዳችሁት ይሸትባችኋል። ስለዚህ በዚህ መልኩ ወይም የጋለ ምድጃ ላይ ቁጭ አድርጋችሁ መስራት ትችላላችሁ። ሰፋ ያለ ጣባ ተጠቀሙ፣ ከክትፏችሁ የሚተልቅ ማለት ነው። ከምታዘጋጁት ክትፎ መጠን በጣም የሰፋ መሆን አለበት ለመቀላቀል ማለት ነው። ከዛ ቂቤያችንን እናቀልጣለን። ቂቤውን መጀመሪያ ያዘጋጀነውን ካነጠርነው ቂቤ ውስጥ የምንፈልገውን ያክል እንደምታዘጋጁት ክትፎ ብዛት መጥናችሁ ቂቤ ማድረግ ነው። እኔ ትንሽ ስለማዘጋጅ ትንሽ ነው ያደረኩት። ከዛ ሚጥሚጣ አደርጋለሁ የሚያስፈልገኝን ያክል ትንሽ ጨው አደርጋለሁኝ። ጨውን እንዳይበዛ መጠንቀቅ አለባችሁ። ምክንያቱም ሚጥሚጣ ውስጥ ራሱ ጨው ስላለ ሚጥሚጣው ያበዛዋል ማለት ነው። አቀልጠውና እንደዚህ እንደምታዩት በርበሬው ሚጥሚጣው እንዳይነድ ቶሎ ነው ማነሳው፣ ግን መጋል አለበት፣ ትኩስ መሆን አለበት። ወዲያውኑ ትኩሱን ጥሬው ስጋ ላይ መፍሰስ አለበት። ስታፈሱት እንደ ስጋውን እንደ መጥበስ አይነት የመብሰል ምልክት ያሳያችኋል። ስጋው ሙሉ በሙሉ ባይሆንም ግን ትንሽ ትንሽ ብራውን ይሰራል። እንደዛ መሆን አለበት፣ ትኩስ መሆን አለበት። እንደዛ መፍሰሱም ጥቅም አለው። ክትፎ ላይ አንዳንድ ነገሮችም ካሉ በዛ ይገላቸዋል እና ከዛ በኋላ የሚያስፈልጋችሁ ሚጥሚጣ እያያችሁ መጨመር ትችላላችሁ። ሌላው ክትፎ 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 እንዲል የምትፈልገው ከሆነ ኮረሪማ ድጋሚ ለብቻ ኮረሪማ ወቅጣችሁ ወዲያውኑ ወቅጣችሁ ትንሽ ኮረሪማ ማድረግ ይኖርባችኋል። በደንብ የተወቀጠ ኮረሪማ። ያ ነው ትልቁ የክትፎ ሚስጥር። ክትፎ ጥሩ ጥሩ ጣዕም እንዲኖረው ክትፎ ክትፎ እንዲል ከፈለጋችሁ ኮረሪማ እኔ የምጠቀመው በቡና መፍጫ በእጅ መፍጫ ማለት ነው። እዚህ ውስጥ አደርገውና ወዲያውኑ አሽከርክሬ ፈጨዋለሁኝ። ከዛ በኋላ ክትፎ ላይ አደርገዋለሁ ማለት ነው። ክትፎ እጅግ በጣም ጣፋጭ ምርጥ ክትፎ ነው የሚሆንላችሁ። ማንኛውንም ቤት ውስጥ ያላችሁን እንኳን የወጥ ቂቤ እንኳን ተጠቅማችሁ ክትፎ ማዘጋጀት ትፈልጉ የክትፎ ቂቤ እንኳን ባይኖራችሁ ኮረሪማ extra እንደዚህ የምታደርጉበት ከሆነ ክትፎ ላይ ያ ነው በቃ የክትፎ ሚስጥር። ምርጥ ክትፎ ነው የሚሆንላችሁ። ሞክሩት፣ እመኑኝ ትወዱታላችሁ። ክትፎ በተለይ ማትችሉ ከሆነ እንዴት መስራት እንዳለባችሁ ማታውቁ ከሆነ ሌሎቻችሁ ሞክሩትና የኔን ዘዴ ደግሞ ከወደዳችሁት ንገሩኝ። መቼም እጃሽ ትረፍ እንደምትሉኝ ተስፋ አደርጋለሁኝ። እንግዲህ ይሄንን ይመስላል የኔ ክትፎ አዘገጃጀት። አይቼ ቀምሼ ጨው አደርጋለሁ ማለት ነው። Extra እንደምታዩት ሚጥሚጣም እንደዛው እያየሁኝ እጨምራለሁኝ። ከዛ በኋላ ይሄ ክትፎ መቀላቀያ ቢጥር ላይ ነው የሰራሁትኝ። ስለዚህ የማቅረቢያ ቢጥር ላይ ደግሞ መቀየር አለብኝ ማለት ነው። ወደ ማቅረቢያ ቢጥር በልኩ በክትፎ ልክ የምትሆን ትንሽዬ ቢጥር ላይ ለክቼ እሞላና ከላዩ ሌላ ተጨማሪ ቅቤ አደርግበታለሁ። እንግዲህ ይህን ይመስላል የኔ ክትፎ። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎችም share አድርጋችሁ አካፍሉ። እጀሽ ትረፍ እንደምትሉኝ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።